ከዳዊት ሕይወት ምን እንማራለን የሚለውን ስናይ ሳኦልንና ዳዊትን እያነጻጸረን የምናየው በእነሱ destiny ላይ ልዩነት የፈጠረው አመለካከታቸውና የልባቸው status ነው። You are not ordinary, you are not average, you are እኮ extraordinary, you are superior። ምንድን ነው ሲባል የተወለድክበት ማንነት። You are big እኮ፣ you are giant። እግዚአብሔር አጀንዳ አስቀምጧል። ስትወለድ ውስጥ አጀንዳ ተቀምጧል። ይህን አጀንዳ ሊያጨነግፍ የሚሯሯጥ ዛሬ ተወጋ። እነግራችኋለሁ፣ ተወጋ። Overcoming criticism፣ criticism ን overcome አድርገህ መሄድ የዳዊት ትልቁ one of the lesson ከዳዊት ሕይወት ከምንማረው አንዱ፣ በደንብ ስሙ፣ ኢየሱስ ጌታ። ሁሌ እዚህ confess የምናደርገው አይደለም። ሰው የሚለኝን፣ ሰነፍ የሚለኝን፣ ስሜቴ የሚለኝን፣ ሁኔታ የሚለኝን፣ አላዋቂ የሚለኝን፣ ዱርዬ የሚለኝን፣ እማያቀኝ ሰው የሚገምትብኝን አይደለው ማለት ምን ማለት ነው? ክብር ለኢየሱስ ይሁን። አንተነት ሌላ ሆኖ ከአንተነት ውጭ የሚለጠፍ ነገር አይመለከትም። እስቲ አይመለከተኝ በል። You better say አይመለከተኝ በል። ዳዊት ሲተችና criticism በአማርኛ ምንድን ነው? በአማርኛ direct ሲተች፣ ሲሰደብ፣ ጭቃ ሲቀባ፣ ልክ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 4 ላይ ሲናገር እንዳለው ማለት ነው። በመላእክት፣ በሰው፣ በዓለም የተጠላን፣ የተጠረግን፣ እንደ ቆሻሻ የተቆጠርን ምን ቢያደርጉት ነው ነው የምትሉ፣ ዝርዝሩን ስላልጻፈልን እንጂ ከኔ ጋር ናችሁ። Once በጌታ ቤት ከመጣህ በኋላ፣ ዳግመኛ ከተወለድክ በኋላ፣ የእግዚአብሔር ሰው ከሆንክ በኋላ፣ የእግዚአብሔር ልጅ ከሆንክ በኋላ፣ የመንግስቱ ወራሽ ከሆንክ በኋላ፣ ስምህ በሕይወት መዝገብ ከተጻፈ በኋላ፣ እግዚአብሔር ዲዛይን ያደረገለትን life ለመኖር መኖር ከጀመርክ በኋላ፣ የእግዚአብሔር ሐሳብና ፍቃድን በሕይወት ለማስተናገድ ዘመንን ለመዋጀት ለእግዚአብሔር ሕይወትን አሳልፈህ ከሰጠህ በኋላ፣ ከኔ ጋር ናችሁ? ከዛ በኋላ ይህን track ይዘህ እየተጓዝክ እያለ there is a criticism። ለምንድን ነው ምናምን አሳያችኋለሁ። ክብር ለኢየሱስ። ዳዊት overcome አድርጎ እንዳለፈ overcome አድርገህ ታልፋለህ። ዛሬ አንድ ሰው ግንባሩ እንደ ባልጩት ድርቅ ይላል። የሰይጣን ቱልቱላ ላይ ይኸውልህ ገገማ ሆነህ ታልፋለህ። እስቲ አሜን በል።
ፍልስጤማውያን ሰራዊታቸውን ለጦርነት አሰባስበው በይሁዳ ምድር በሰኮት ላይ አከማቹ።
እሺ።
እነርሱም በሰኮትና በአዜቅ መካከል ባለው በኤፌስ ደሚም ሰፈሩ።
እሺ።
ሳኦልና እስራኤላውያን ተሰብስበው በኤላ ሸለቆ ሰፈሩ።
Okay።
ፍልስጤማውያንም ለመግጠም ቦታ ቦታቸውን ያዙ።
Okay።
ሸለቆ በመካከላቸው ሆኖ ፍልስጤማውያን አንዱን ኮረብታ፣ እስራኤላውያን ደግሞ ሌላውን ኮረብታ ያዙ።
እሺ።
ከጌት የመጣ ቁመቱ ከ9 ጫማ በላይ የሆነ ጎልያድ የተባለ አንድ ጀግና ከፍልስጤማውያን ሰፈር ወጣ።
ያዘው። ቁመቱ 9 ሜትር በላይ ነው። እንደገና ምንድን ነው? ጀግና። እስቲ ጀግና በል። You are a giant killer. You are a giant killer. ጀግና የተባለው በእጅ ታስገባዋለህ። If you walk በዳዊት mindset የምትሄድ ከሆነ ይኸውልህ ጀግና ተብዬ በሙሉ በእጅ ይገባል። አልገባችሁም? ለሰው ሁሉ ይኸው ሰውን ሁሉ ያስጨነቀ ይዘረርልሃል፣ ልቡ ይቀልጥልሃል፣ ትጥለዋለህ። Praise God። ቁመቱ ከ9 ሜትር በላይ የሆነ ስሙ ጎልያድ የሚባል ሰው፣ አንድ ጀግና፣ ጀግና፣ ጀግና።
አንድ ጀግና።
እሺ።
ከፍልስጤማውያን ሰፈር ወጣ። እርሱም ከናስ የተሰራ የራስ ቁር ደፍቶ ክብደቱም 5000 ሰቅል የሆነ የናስ ጥሩር ለብሶ ነበር።
አለባበሱ።
በእግሮቹ ላይ የናስ ገንባሌ አድርጎ በጫንቃው ላይ ደግሞ የናስ ጭሬ ይዞ ነበር። የጦር ዘንጉም እንደ ሸማኔ መጠቅለያ የወፈረ የጦርም ብረት 600 ስቅል ያህል የሚመዝን ነበር። ጋሻ ጃግሬው ከፊት ከፊቱ ይሄድ ነበር። ጎልያድም ቆሞ ለተሰለፈው የእስራኤል ሰራዊት እንዲህ ሲል ጮሆ ተናገረ። ለውጊያ ተሰልፋችሁ መውጣታችሁ ስለምንድን ነው? እኔ ፍልስጤማዊ፣ እናንተ የሳኦል አገልጋዮች አይደላችሁምን? አንድ ሰው ምረጡና እኔ ወዳለሁበት ይውረድ። ከእኔ ጋር ሊዋጋና ሊገለኝ ከቻለ እኛ ባሪያዎቻችሁ እንሆናለን። እኔ ባሸንፈውና ብገድለው ግን እናንተ ባሪያዎቻችን ትሆናላችሁ፣ ትገዙልናላችሁ። ከዚያም ፍልስጤማዊ ዛሬ የእስራኤልን ሰራዊት እገዳደራለሁ፣ እንዋጋ ዘንድ ሰው ስጡኝ አለ። ሳኦልና እስራኤላውያን ሁሉ የፍልስጤማውያን ቃል በሰሙ ጊዜ እጅግ ፈሩ።
ያው ሳኦልና እስራኤላውያን በሙሉ የፍልስጤማውያን የጎልያድን ድምፅ በሰሙ ጊዜ እጅግ ምን አሉ?
ፈሩ፣ ደነገጡ።
እሺ፣ ደነገጡ።
ዳዊትም በይሁዳ የቤተልሔሙ ሰው የኤፍራታዊ የእሴይ ልጅ ነበር። እሴይ ስምንት ወንዶች ልጆች ነበሩት። በሳኦል ዘመንም ያረጀና ዕድሜው የገፋ ሰው ነበር። ሦስቱ የእሴይ ታላላቅ ልጆች ሳኦልን ተከትለው ወደ ጦርነት ሄደው ነበር። እርሱም ታላቁ ኤልያብ፣ ሁለተኛው አሚናዳብ፣ ሦስተኛው ሳማ ይባላሉ። ዳዊት የሁሉም ታናሽ ነበር። ሦስቱ ታላላቅ ወንድሞቹ ሳኦልን ተከትለው ሄዱ። ዳዊት ግን የአባቱን በጎች ለመጠበቅ ከሳኦል ዘንድ ወደ ቤተልሔም ይመላለስ ነበር። ፍልስጤማዊው 40 ቀን ሙሉ ጠዋትና ማታ ፊት ለፊት ብቅ እያለ ቆሞ ይታያቸው ነበር።
በቃ ያዝልኝ። ቁጥር 28 ነው አውጣው ያሁኑ። Praise God, praise God, thank you Jesus። ቁጥር 28፣ ታላቅ ወንድሙም ኤልያብ ከሰዎች ጋር፣ ርዕሱ ምንድን ነው? ከዳዊት የምንማረው overcoming criticism፣ ትችትን፣ ይሄ ነቀፌታ whatsoever የሚለጠፍብህና የሚለጠፍብሽን በሙሉ እንዴት overcome አድርገሽ እንደምታልፊ። እስቲ አሜን በሉ። እስቲ you know what the Bible says? አንደበት አለ የፍጥረትን ሩጫ ምን ይላል? ያቃጥላል እኮ ነው የሚለው። ፍጥረት እየሮጠ እያለ ማለት ነው አንደበት ያቃጥላል። የብዙ ሰው መንገዱ የተቋረጠው በአንደበት ነው። ያንተ አይቋረጥም። ባንተ ያለው በክፉዎች ካለው አንደበት ይበልጣል። ባንቺ ያለው ይኸውልህ በጠማማ ሰዎች ካለ የክፋት ቃል ይበልጣል። አንተ ሲጀመር ሰው የሚልህን አይደለም፣ አጋንንት የሚልሽን አይደለሽም። Look፣ አሁን ኬኔዲ ሲመሰክር ሰምታችሁ ከሆነ ልክ ጌታ መቀበል ከጀመርኩ በኋላ ሰው ሁሉ ተነሳብኝ አለ። System ኡ ተነሳበት፣ ሁሉ ተነሳበት። ለምን? አሁን right track ይዟል። አጋንንት ደግሞ ተነጠኩ ነው። አሳድጌ 23 ዓመት እንዲያጨስ አድርጌ 23 ዓመት እንዲሳድርገ አሁን በበቀል ተነሳ ማለት ነው። ስለዚህ እንትናንም ያስነሳበታል፣ ወዳጁን ያስነሳበታል፣ ሁሉንም ያስነሳበታል። This is a devil trick። እሱ ግን እዚህ ከሚሰማው ነገር የተነሳ ያንን ድምፅ በድምፅ እየሻረ፣ ይኸውልህ በጌታ በኢየሱስ if you have the mindset of this David ማለት ነው፣ ድምፅን በድምፅ እየሻርክ ትሄዳለህ። ክፉ በተናገሩብህ ጊዜ ደንሰህ ታልፋለህ። ብዙ ሰው ከመንገዱ ያቋረጠው፣ ብዙ ሰው in history of the body of Christ ማለት ነው። ብዙ ሰው ጨዋታ አቋርጦ ሩጫውን አቋርጦ መንገድ ላይ የቀረው ምላስ ነው። ምላስ ደግሞ የሰውን ፍጥነት ይሄ የሰውን ሩጫ ምን ያቃጥላል። በጌታ በኢየሱስ በሰውና ባጋንንት ምላስ የው ፍጥነታችሁን የቀነሳችሁ ዛሬ መንጭቃችሁ ወጣችሁ፣ መንጭቃችሁ ወጣችሁ፣ መንጭቃችሁ ወጣችሁ። ይኸው እንዲህ አይነት criticism ን overcome አድርገህ ካላለፍክ ሰፈር ያስቀራል። ከልጅነት የተነገረብህ ትንቢትን አርዳው ሰፈር ትቀመጣል። በኢየሱስ ስም አንተ ሰፈር አትቀርም። አንቺ ሰፈር አትቀርም። አጠገብ ያለውን አንተ ለሰፈር አልተጠራም በለው፣ ለ generation ተጠርተሃል። እስቲ አሜን በሉ። ክብር ለኢየሱስ ይሁን። ይኸው ታላቅ ወንድሙ ይላል። የሚገርማችሁ criticism ን ከባድ የሚያደርገው ምን ነው ታውቃላችሁ? አጠገብ ያለ ሰው፣ family፣ ጓደኛ፣ ዙሪያ ያለ ሰው፣ ሌላው ቢያናፋ ምንም አይመስልም። Painful የሚሆን፣ very painful የሚሆን አጠገብ የሚበላ፣ አብሮ የሚጠጣ፣ አብሮ ሲገባ ሲወጣ የነበረ አንደበቱን አንተ ላይ መናገር ሲጀምር that very painful, but ኢየሱስ ጌታ ነው። የዳዊትን wisdom ዛሬ share ታደርጋል። የዳዊትን wisdom ዛሬ share ታደርጋል። ታላቅ ወንድሙ ይላል ኤልያብ ከሰዎች ጋር ሲነጋገር ሰማ። ቁጥር 27ን አንብብልኝ እስቲ በደንብ።
እነርሱም ለሚገድለው ሰው ዳዊትም በአጠገቡ የቆሙትን ሰዎች ለመሆኑ ይህ ፍልስጤማዊን ገድሎ እንዲህ ያለውን ውርደት ከእስራኤል ላይ ለሚያስወግድ ሰው ምን ይደረግለታል?
ብሎ አለ። ከዛ በኋላ እነሱም የሆነ ነገር አሉ። ከዛ ቁጥር 28 ታላቅ ወንድሙም ኤልያብ፣ ታላቅ ወንድሙ የመጀመሪያው ማለት ነው። Hello, hello፣ ታላቅ ወንድሙ፣ የመጀመሪያ ወንድሙ፣ ከእሴይ ልጆች የመጀመሪያው ኤልያብ ነው የሚባለው። ዳዊት የመጨረሻ ልጅ። ታላቅ ወንድሙም ኤልያብ ከሰዎች ጋር ሲነጋገር ሰማ። የኤልያብም ቁጣ በዳዊት ላይ ነደደ፣ anger ያዘው። ታላቅ ወንድሙ፣ የስጋ ወንድሙ፣ ታላቅ ወንድሙም ኤልያብ ቁጣ በዳዊት ላይ ነዶ ይላል፣ ነደደ። ቁጣው ነደደበት። ምን አናደደው? Listen፣ ኤልያብ ከሳኦል ጦር ጋር ሌሎች ሶስት ወንድሞቹን ጨምሮ ከኔ ጋር ከሳውል ጦር ጋር ሆኖ የእስራኤል ወገን ሆኖ ፍልስጤምን ሊዋጋ ከተሰለፈ ሰልፈኛ መካከል ነው። መሰለፍ ብቻ አይደለም። ጎልያድ ሲያስፈራራ ሳውልና ጦሩ ሲሸሽና ሲደበቅ አብሮ የተደበቀ ድቡቅ ነው። He hide himself፣ ራሱን hide አድርጎ ሸሽቶ ተደብቆ የነበረ ነው። በደንብ ስማኝ። ለምን ይኸውልህ ሰው ለምን እንደሚቃወም፣ ለምን ዝም ብሎ አፉን እንደሚከፍትብህም ጭምር ነው የምነግርህ። በደንብ እነግርሃለሁ። ዛሬ conscious ከሆንክ በዘመን እየሳክ ትሄዳለህ። ይኸውልህ በዘመን ማካታፓያ ሰው አንተን አያስቆምም። ማካታፓያ ሁኔታ አንተን አያስቆምም። ሰነፍ አንተን አያስቆምም። የአጋንንት ድምፅ አንቺን አያስቆምሽም። ኤልያብ ለምን እንደተቆጣ ታውቃላችሁ? ዋናው ቁጣው ምን እንደሆነ ታውቃለህ? ሳሙኤል ሊቀባ ወደ እሴይ ቤት ሲገባ የመጀመሪያው የተደረገው ነገር ምንድን ነው? ታላቅ እሱ ነው። Strength ያለው እሱ ነው። የመጀመሪያ ልጅ እሱ ነው። ስለዚህ ሳሙኤል ማን ነው እንትና እሰይ ወደ ሳሙኤል ፊት አቀረበው። ከኔ ጋር ናችሁ? No, no, no ተባለ። አሁን spirit of jealousy ገባበት። የዛ ቀን የገባበት by the way ይሄኛው ጦርነት ይሄኛው ሰዓት እኮ ሌላ ነው። ቀናቶች አልፈዋል። እዚህ ጋር jealousy ው ገባበት። ለምን? He was expecting I am the one። ለምን በእስራኤል ራሱ የበኩር ልጅ ማለት ለየት ያለ እና expectation ኑ ከየት መጣ? ከአጠቃላይ ከእስራኤል እንትን ለበኩር ልጅ ከሚደረግ፣ ከኔ ጋር ናችሁ? ጠላት እንኳን ያኔ ደሙን በጉበኑን በደም ሲቀቡ እንኳን በኩር በኩሩን ሊመታ ሲመጣ ነው የእስራኤሎችን ሲያስመልጥ የነበረው አይደል እንዴ? የግብፅን በኩር አይደለ? በኩር ማለት በእስራኤል ምን እንደሆነ ያውቃል። ስለዚህ 100% expectation አለው። ማማ ማሻታ ይኸውልህ የ devil jealousy፣ በ jealousy የሚንቀሳቀስ there was expectation ላታባይ። God is not sometimes ሳይሆን always fair አይደለም ጌታ። ለምን? Grace ማለት ኢየሱስ ማለት ነው። Grace ማለት fair አይደለም። ይኸውልህ ብዙ የሚጠበቁ ሰዎች እያሉ አንቺ ትነሻለሽ። በጣም ብዙ ሰው ሲጠበቅ አንተ ትነሳለህ። ለምን ሲባል grace fairness አያውቅም። Grace favor ነው የሚያውቀው። እስቲ አሜን በል እስቲ፣ አሜን በል እስቲ። Let me tell you፣ ገዝሽ በቀደም ሲያስተምር ሰምታችሁ ከሆነ ቆሮንቶስ ላይ መጽሐፍ ቅዱስ ሲናገር እግዚአብሔር የዓለምን ነገር የዓለምን እንትን ለማሳፈር የዓለምን ሞኝ ነገር መረጠ ይላል። የዓለምን ምን ጥበብ ለማሳፈር ሞኝ ነገር ምን አለ? ደካማ ነገር ምን አለ? ደካማ ነገር ምን አለ? እስቲ አሜን በል እስቲ። እንደውም I have good news፣ ይሄ የለኝም፣ በዚህ ጎደሎ ነኝ፣ በዚህ ክፍተት ነኝ። የእግዚአብሔር ጸጋ outshine ያደርጋል። የጌታ ጸጋ outshine ያደርጋል። Flourish እንድታደርግ ያደርግሻል። His grace is sufficient። እስቲ አንድ ሰው ጸጋው ይበቃኛል ይበል እስቲ። ሃሌሉያ ሃሌሉያ። ከአሳዳጆች አንደኛ፣ ከኔ ጋር ናችሁ? አስገዳይ፣ የክርስቶስን አካል የሚያሳድድ፣ ቤተ ክርስቲያን የሚያሳድድ አንደኛው ጳውሎስ፣ ሳውል የነበረው ጳውሎስ እያሳደደ የስም list ይዞ ሊያስገድል የሚሄድ ነፍሰ ገዳይ መንፈስ የነበረበት ሰው እግዚአብሔር gear ኡን ቀየረ። ደማስቆ ላይ gear ኡን ቀየረ። ማካታፓያ ማካታፓያ ሪስት አሜን በልስ። አረ ግድ የለም አሜን በልስ። 12 ሐዋርያት አብረውት እየተከተሉት አንዳቸውም ሰማይ ሄደው አላዩ። አብረውት ያዩትን የዘገቡት። ጳውሎስ መጣና አሳዳጁና ነፍሰ ገዳይ የነበረው እግዚአብሔር ታሪኩን ቀየረና ሶስተኛ ሰማይ ወሰደው። ዛሬ የምትማረውን ይህን truth ለቀቀልህ። አንተም እንደዚሁ ትሆናለህ። የእግዚአብሔር ጸጋ አሁን በአንተ እንደዚህ ይጀምራል። በልዩነት ይገልጽሃል። በልዩነት ይገልጥሻል። የት ትደርሳለች፣ የት ይደርሳል፣ እንዴት ሊሆን ነው የሚባል አንድ ሰው ካለ ማለት ነው የእግዚአብሔር ጸጋ በልዩነት ይገልጥሻል። ወንድምህን ዞር በልና እግዚአብሔር ጸጋ ከዚህ በኋላ በልዩነት ይገልጣል በለው። Praise God. Listen, ኤልያብ jealousy የገባበት የዛን ቀን ቅናት ገባበት እና time ነበር የሚጠብቀው። ለዳዊት time ነበር የሚጠብቀው። ሰዎች ከመሬት ተነስተው አንተን መተቸት ከጀመሩ፣ ጥላሸት መቀባባት ከጀመሩ you are dangerous ማለት ነው። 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 You are earth shaker ማለት ነው። You are earth shaker ማለት ነው። አንተ ይኸውልህ ምድርን ታናውጣለህ። Receive. Earth shaker ሆነህ ልትነሳ ነው ማለት ነው።
ሰው ዝም ብሎ ከመሬት ተነስቶ ጥላሸት መቀባባት ከጀመረ አንተ ሌላ ዓለም ላይ ነው ያለው። ዝም ብሎ የሆነ ነገር ማድረግ ከጀመረ ማለት ነው ማካታፓያ ይኸውልህ፣ አይናቸው እያየ አንተን ደመና ትሰውራለች፣ ደመና ትሰውራለች። ከገባ አሜን በልስ። በቴሌግራምም በፌስቡክም በስልክም አያገኙም። አትገናኙ ከሰው ሁሉ ስሙ፣ listen። ታላቅ ወንድሙም ኤልያብ ከሰዎች ጋር ሲነጋገር ሰማ። የኤልያብም ቁጣ በዳዊት ላይ ነደደ። ምን ያናድደዋል? እስቲ ወደ ሆነ ነገር እያየ ሰው እንዳታይ ምን ያናድደዋል በል እስቲ። ጫራ ሞስጢላ ሙጂሊስታ። ኤልያስም ቁጣ በዳዊት ላይ ነደደ። ለምን ወደዚህ ወረድክ? ስሙ አሁን this is the trick። ለምን ወደዚህ ወረድክ? ይኸው እንግዲህ criticize ስትደረግ በደንብ ስሙ። መስመርን ጠብቀህ እየተጓዝክ እያለ አሁን የማወራው መስመርን ጠብቀህ ስለምትጓዘው ነው፣ ስለሌላው አይደለም። ለምን ወደዚህ ወረድክ? ለማ ማለት እኛ አካባቢ ለምን መጣ? በግ ተራ አይደለም ወይ ተራ? አንጆሪዲ በአባቱ ተጠቅሞ ነው የላከው አይደል? አባቱን submit አድርጎ ታዞ አይደል የመጣው? ሂድና ምግብ አድርስ ብሎ እኮ ነው የመጣው። ምን እንዳለው ታውቃለህ? ለምን ወደዚህ ወረድክ? ለምን መጣ? አንድ ያዝልኝ። እነዚያስ ጥቂት በጎች በምድረ በዳ ለምን ተውኳቸው? የሚገርማችሁ ለእረኛ አስረክቦ ነው የመጣው። ያለፈውን chapter አንብቦ ለሌላ keeper ሰጥቶ ነው የመጣው። ከኔ ጋር ናችሁ? እዚህ ጋር ምን አለ? Concerned የሆነ አይመስልም? ለበግ concerned፣ ለበጎች concerned የሆነ አይመስልም? አሎሎሎሎሎ ሙንትሪ ዲስቲ ፕሩና የኤልያብን መንፈስ ከምድሪቱ ላይ ወግቼዋለሁ። ለበግ ለምእመን ምናምን ያዘን አይመስልም? በጎቹን ለማተት መጣ። በጎቹን ለማተት already keeper አለ። Already ሌላ አለ። አባቱ ልኮት ታዞ submit አድርጎ ነው የመጣው አይደል እንዴ? እና ለሌላ እረኛ ሰጥቶ ነው የመጣው። ከኔ ጋር ናችሁ? Praise God። ሁለት አትልልኝም? እኔ አለ ኩራትህንና የልብህን ክፋት አውቃለሁ። ኩራት የሚለው pride ነው የሚለው። የልብህን pride ወይም ትዕቢትህንና የልብህን ክፋት wickedness ህን። ዳዊት ስለ ዳዊት ልብ እኮ እግዚአብሔር ምንድን ነው ያለው? ይኸውልህ እንግዲህ እግዚአብሔር የሚልህ ሌላ፣ somebody የሚልህ ሌላ። Receive። እግዚአብሔር የሚለው ይሻልሻል። እግዚአብሔር የሚልህን ትሰማለህ። እሱ እስከ መጨረሻ ያስጉዛል። Somebody take, somebody take. ኦ ስማኝ፣ let me tell you one። እዛ አካባቢ ላሉት ለሳውል ጦርና ለተከተለው በሙሉ እኮ ኤልያብ እንደዛ ሲናገር ታላቅ ወንድም ስለሆነ፣ ይሄ ሕፃን ስለሆነ፣ ትንሽ ስለሆነ ማለት ነው፣ ተሰሚነት እኮ አለ። ማለት እዛ አካባቢ ያሉትን ሰዎች mind እኮ abuse ማድረግ ሲያደርግ በደንብ abuse ይደረጋል አይደል? አካባቢው ላይ ያለውን በሙሉ mind አጦዘ ማለት ነው። እግዚአብሔር ያለሽ ይበልጣል። Somebody አሜን በል እስቲ። እኔ ኩራትህንና የልብህን ክፋት አውቃለሁና። እግዚአብሔር ስለ ዳዊት የሚለው ሌላ፣ ኤልያብ ስለ ዳዊት የሚለው ሌላ። እስቲ ጩና ሌላ በል እስቲ። ለዚህ ነው ሰው የሚልህን ሰነፍ የሚልህን አይደለም። ክብር ለኢየሱስ ይሁን። የእግዚአብሔር ቃል የሚልህን በደንብ ምን ማለት እንደሆነ አስረዳችሁ። እኔ ኩራትና የልብህን ክፋት አውቃለሁና ሰልፉን ለማየት መጥተሃል አለው። ሰልፉን ለማየት ነው የመጣው። ምግብ አድርስ ተብሎ እኮ እንዳለ ከላይ እስከታች የተናገረው ውሸት ነው። እስቲ አሜን በል እስቲ። ዳዊት perfectly የታዘዘበትን ሊፈጽም ነው የመጣው። ኧረ አሜን በል። በውስጥ አዋቂነት ደግሞ እግዚአብሔር አባቱ ምግብ አድርስ ብሎት ነው። እግዚአብሔር ደግሞ ያመጣው እሱን ያስፈራራው ሊወጋለት ነው። ክብር ለኢየሱስ ይሁን። እጅን ጭነህ አጋንንቱን ካስወጣለት በሽታውን ከፈወስክ በኋላ መልሶ የሆነ ጭቃ ቢቀባ ምን ያመጣል? ምንም አያመጣም። እስቲ ምንም አያመጣም በል። Let me tell you, this is a secret. Poverty poverty ስትጫወት፣ ሱስ ሱስ ስትጫወት፣ ሌላ ነገር ስትጫወት ማንም ምንም አይልህም። The moment ከፍ ስትል፣ ከዛ ክለብ ተጫዋችነት ስትወጣ፣ የ poverty፣ የ sin፣ የሱስ የሌላ ሌላ አይነት ክለብ ተጫዋችነትን ስታቆም፣ ስትወጣ ምን ይሆናል? ይኮነናል። አሁን ኤልያብ ያቺ jealousy ው ብቅ ያለችው መቼ ነው ታውቃለህ? መጣና ዳዊት በቃ ይሄን ፍልስጤማዊ አለ እኔ በቀዋለሁ አለ። ወንድማ yes ማለት የለበትም? Appreciate ሊደረግ አይገባው? አሁን ኤልያብ ጤነኛ ቢሆን yes አይደለ ማለት ያለበት? ወደ ማስተዋሉ መጥቶ ደግሞ እግዚአብሔር እኮ እኛው ፊት ነው የቀባው ማለት የለበትም? እግዚአብሔር እኮ እነሱ ፊት ነው የቀባው። አንድ ዝቅ አድርግልኝ ቁጥር 29 እስከ 34። ዳዊትም እኔ ምን አደረግኩ አለው። ዳዊት ምን አለው? ይሄን wisdom share ታደርጋለህ። ዳዊት ምን አለው? ግብ ግብ ፈጠረ፣ በፌስቡክ ተመላለሰ፣ የሌላ ሌላ ነገር no way። እናንተ እኮ ጨዋ ናችሁ። እስቲ ለራሳችሁ አጨብጭቡ። Hold on። ያደረገው ነገር ምንድን ነው? እኔ ምን አደረግኩ? ይህ ታላቅ ነገር አይደለምን አለ። ልታመሰግነኝና ደስ ሊልህ ሲገባ እኔ ይህን ሁሉ የምታዘንብብኝ ይሄ ታላቅ ነገር አይደለምን አለ። ከዛ በኋላ ዳዊትም ከእርሱ ወደ ሌላ ሰው ዘወር አለ። ወደ ሌላ ሰው ፊቱን አዞረ። Wisdom ኡ እሱ ነው። አሜን በል እስቲ። አሁን እዛ ግብ ግብ አትፈጥርም፣ ፊትን ታዞራለህ። እንግዲህ ጀርባህን ቢናገር አያገኙም። አንተ ፊትን አዙረህ ከእንትና ጋር ታጠመጥማለህ። አንድ ሰው ከገባው አሜን ይበል። ይሄ ማለት እንካ ሰላምታ አትጫወትም። ለምን የእሱን ዲስኩር ትሰማለህ? የእሱን ዲስኩር ለምን ትሰማለህ? እንካ ሰላምታ ለምን ትጫወታለህ? ፊትን ታዞራለህ። እስቲ አንድ ሰው በመንፈስ ፊቱን ያዙር። በመንፈስ አዙራል። እስቲ አሜን በል እስቲ። ይሄ ዝም ብሎ intimidate ሊያደርግሽ፣ intimidate ሊያደርግህ፣ የበታች እንደሆንክ ሊነግርህ፣ የሆነ ነገር ቆሻሻ እንደሆንክ ሊነግርህ፣ የሆነ ነገር ሊነግርህ የሚፈልግ ፊትን ታዞራለህ። ቻናልህን ትቀይራለህ። ጣቢያህን ትቀይራለህ። አትረባም፣ አትጠቅምም፣ ድህነትህ ይበቃል የሚልህን ይኸውልህ ቻናልን ትቀይረዋለህ። እስቲ አሜን በል እስቲ። ኤልሳም በታመመበት በሽታ ታሞ ሞተ የሚል ቻናል ስታገኝ ትቀይረዋለህ። ወዴት ትቀይረዋለህ? በመገረፉ ቁስል ተፈውሳችኋል። እስቲ አሜን በል እስቲ። ክርስቲያን መሆን ማለት ባለጠጋ መሆን አይደለም። ክርስቲያን ስትሆን ጻድቅ ነው የሆንከው። ስለዚህ በጻድቅ ራስ ላይ ደግሞ በረከት አለ። ስለዚህ ሌላ channel intimidate ስለምታደርገው ይበሳጫል። አሁን ኤልያብ ተበሳጨ። ድሮም jealous አለበት፣ እንደገናም ተበሳጨ። ይኸውላችሁ ወደፊት መቀጠል ካለብህ ምላስ ማለት ጫካን የምታነድ እሳት ነች። ዳዊት የመጀመሪያው የወሰደው step ምንድን ነው ታውቃለህ? ፊቱን አዞረ። No dialogue። እስቲ ጩሁና no dialogue በል እስቲ። ፊቱን አዞረ። የጠራውን ያውቃል፣ የቀባውን ያውቃል፣ ወዴት እንደሚሄድ ያውቃል፣ ማን እንደሆነ ያውቃል፣ ውስጡ ምን እንዳለ ያውቃል፣ በእጁ ምን እንደያዘ ያውቃል። እስቲ አሜን በሉ እስቲ። የሚገርማችሁ ነገር ከዚህ ንግግር በኋላ ነው ጎልያድን የዘረረው። ከገባችሁ አሜን በሉ እስቲ። ከዚህ ንግግር በኋላ ነው። If frustrate አድርጎ ቢሆንስ፣ ሌላ አይነት mindset ኖሮስ ቢሆንስ እዛው ተጨፍልቆ ያልቅ ነበር። ይገባላል። ምንም ጎልያድ ምናምን አያስፈልገውም። ኤልያብ ራሱ ይገለዋል። ሰውየው ግን mindset ኡ ሌላ። ሃሌሉያ! የቀባኝን አውቃለሁ፣ የጠራኝን አውቃለሁ። እስቲ አሜን በሉ እስቲ። ወዴት እንደሚሄድ አውቃለሁ። አድራሻ የት እንደሆነ አውቃለሁ። የሚታየኝ ነገር አለ። እግዚአብሔር ያለኝ ነገር አለ። በትውልዱ መካከል ትሰራለህ ያለኝ ነገር አለ። በትውልዱ መካከል በዚህና በዛ እገልጣለሁ ያለኝ ነገር አለ። ህልሞች አሉኝ፣ ራእዮች አሉኝ፣ ትንቢቶች አሉኝ፣ መልእክቶች አሉኝ። የሚያምን አሜን ይበል። ሃሌሉያ። የአጋንንትን ዲስኩር ሳይሆን የምትሰማው እግዚአብሔር ያለን ታመጣዋለህ። እንካ ሰላምታ አትጫወትም። ይሄ wisdom ነው። አሜን ብለህ ውሰደው። ዳዊትም ከእርሱ ወደ ሌላ ሰው ዞር አለ። ዳዊትም የተናገረው ቃል ተሰማ። If you don't compromise ትሰማለህ። Compromise ካላረክ፣ ካላመቻመችክ time ይቆጠራል እንጂ ትሰማለህ። ካላመቻመችክ የሆኑ ሳምንታት ወራትና የሆኑ ጥቂት ዓመታቶች ያልፋሉ እንጂ የተቃወመ ራሱ ቁጭ ብሎ ይሰማል። Listen፣ በጣም የሚቃወም ሰው አያልፍም። የየዕለቱን ነው የሚሰማው። If you don't compromise በትውልድ መካከል ትሰማለህ። ካላመቻመችክ ለተገለጠልህ እውነት ከስጋና ከደም ከሰነፍ ጋር የማትማከር ከሆነ ቀጥ ካልክ ትሰማለህ። ከወላወልክ አህያ አይሰማም። አህያ ራሷ እግሯን አንስታ ፓቻ ነው፣ ሰፈርተኛ ነው የምትሆን። እስቲ አሜን በሉስ። የ time ጉዳይ ነው እንጂ ያልሰሙ በሙሉ ይሰማል። እነግርሃለሁ፣ አይኔን ሳልጨፍን እነግርሻለሁ፣ ያልሰሙሽ በሙሉ ይሰሙሻል። It's a matter of time። ለዚህ ነው እስከ መጨረሻ የሚጸና ምን ይላል? ይድናል። ሁሌ ማሰብ ያለብህ እግዚአብሔር ያለህን ነው፣ ህልምህን ነው፣ ውስጥ ያለውን ለዘመናት የሚገላበጠውን ራእይ፣ ትንቢቶችን፣ መልእክቶችን። እስቲ አሜን በሉስ። ዳዊት እዛው ጋር ገገም ብሎ ቀጠለ። ሲቀጥል ዳዊትን ሰሙት ይላል። ኤልያብ አልተሰማም፣ ዳዊት ነው የተሰማው። እስቲ አጠገብ ያለውን እግዚአብሔር ከዳዊት ጋር እንጂ ከኤልያብ ጋር አይደለም በለው። ኤልያብ ሊያጓራ ይችላል፣ ሊያስፈራራ ይችላል፣ ጥላሸት ሊቀባ ይችላል፣ የፈለገ ነገር ሊያደርግ ይችላል። It's a matter of time። ማካታፓያ ሞንታ። የእግዚአብሔር ክንድ ግን ባንተ ይገለጣል። የእግዚአብሔር ክንድ ባንቺ ይገለጣል። እንደዚህ ያለ ተናገር። ህዝቡን ቀድሞ ያለ ነገር መለሱለት። ዳዊትም የተናገረው ቃል ተሰማ፣ ለሳኦልም ነገሩት፣ ወደ እርሱም አስጠራው። ዳዊትም ሳኦልን ስለ እርሱ የማንም ልብ አይውደቅ። ጀግና ከሆንክ እንዲህ ነው የምትለው። እስቲ ስለ እሱ በል እስቲ። አትልም እንዴ? እስቲ ስለ እሱ በል እስቲ፣ የማንም ልብ አይውደቅ። የኔ ጀግና 40 ቀን እየተመላለሰ ሲያስፈራራቸው እየተሸሸጉ እየተደበቁ እኮ ነው። ስለ እሱ ጀግንነት፣ ስለ እሱ ቁመት፣ ስለ እሱ ብረት ሙንትሪዲ፣ ስለ ጠላት ብረት አለባበስና የጥፍር አስተዳደግ ልተርክ አልተጠራም። ማካታፓያ እግዚአብሔር ባንተ ውስጥ ያስቀመጠውን፣ እግዚአብሔር የተናገረን እሱን ልትናገር ተጠርተሃል። እስቲ አሜን በሉስ። የችግርን ትልቅነት፣ የተራራን ከባድነት አላሳልፍ፣ አላስቀምጥ፣ አላስቆም ያለ ልንናገር አልተጠራንም። እግዚአብሔር ባንተ ያለው በሱ ካለው ይበልጣል ብለዋል። እስቲ አሜን በሉስ። አስተናግድና ተናገር የተባልኩ እሱ ስለ እርሱ የማንም ልብ ምን አይበል። እስቲ ስለምንም ነገር በል እስቲ፣ የኔ ልብ በለው፣ የኔ ልብ አይወድቅም፣ አይወድቅም። ለምን ሲባል እስቲ በእኔ ያለው በዓለም ካለው ከነሱ ጋር ካለው ይበልጣል። ሃሌሉያ፣ ሃሌሉያ። This is not physics, this is Bible, this is truth. Make up your mind. My attitude ኣችን ይሄ ነው መሆን ያለው። እስቲ አሜን በሉ እስቲ። ስለ እሱ የማንም ልብ አይውደቅ። እኔ ባሪያ ልጄ ማነው ሄጄ ያንን ፍልስጤማዊ እወጋዋለሁ። ጀግና አሁን ጀግና ማነው? ጎልያድ ነው ዳዊት ነው? ገና ሳይዘርር እንኳን ጀግናው ይሄ ነው። እነዛኛዎቹ ስለ ጎልያድ ጀግንነት ተናገሩ። ይሄኛው ደግሞ እዘርረዋለሁ። Somebody መጥቶ የሆነ የችግርን ትልቅነት አግዝፎ ሲነግር እኔ እዘርረዋለሁ። እንደውም አንተ ከዛሬ ጀምሮ ተኛ፣ ለእኔ ተው፣ እኔ በቀዋለሁ። እስቲ ጩሁና እኔ በቀዋለሁ በል እስቲ። Why don't you confess? እስቲ እኔ በቀዋለሁ በል እስቲ። አንተ ትበቀዋለህ፣ አንቺ ትበቂዋለሽ። Somebody say ፍልስጤማውያን እወጋዋለሁ አለ። ሳኦልም ዳዊትን፣ ስሙ እንግዲህ፣ ሳኦልም ዳዊትን አንተ ገና ብላቴና ነህና እሱም ከብላቴናነቱ ጀምሮ ጦረኛ ነውና፣ ስሙ በደንብ፣ ጦረኛ ነው አንተ አለው። ብላቴና ነህ፣ intimidation ተጀመረ። ብላቴና ሞሮሲ ቀስ ብለህ እደግ እንደማለት ነው። አንተ ብላቴና ነህና እርሱም ከብላቴናነቱ ጀምሮ ጦረኛ ነውና። አሁን የእሱን ጀግንነት የሚገርም እኮ ነው። ለምን ጎልያድ ጀግና ነው አላልክም እኮ ነው። ጀግና አንተ ነህ። አንተ ገና ብላቴና ነህ፣ እርሱም ከብላቴናነት ጀምሮ ጦረኛ ነውና ይህን ፍልስጤማዊ ለመውጋት ትሄድ ዘንድ አትችልም። ጩሁና እችላለሁ በልስ፣ በልስ፣ እችላለሁ በልስ። እስቲ ኃይልን በሚሰጠኝ በልስ በክርስቶስ ሁሉ እችለዋለሁ። እንደ ተቀመጣችሁ እጃችሁን አንሱ። በፊታችሁ በኑሮ፣ በስራ፣ በቢዝነስ፣ በየትኛውም ስፍራ እንደ ጎልያድ እየተመላለሰ ያስፈራራህን ዛሬ ወጋሁት፣ ዛሬ ጣልኩ፣ ዛሬ መታሁት። In the name of Jesus። ፍልስጤማዊ ልቱ አትችልም። ይገባችኋል? እንዴት ከወንድሙ አመለጠ ሲባል ይሄኛው ደግሞ ይሄ ደግሞ ንጉስ ነው እንግዲህ አስቡ። ይገባል። ዳዊትም ሳኦልን አለው፣ እንዴት አይነት ሰው! እስቲ ዳዊት በሉ እስቲ። የሚገርም ሰው እኮ። You have that mind, you have that mind, you have that victorious mind, intimidated የማይሆን። ዳዊትም ሳኦልን አለው፣ እኔ ባሪያህ የአባቴን በጎች አለ ሊያስረዳው ፈለገ ስጠብቅ አንበሳና ድብ ይመጣ ነበረ፣ ከመንጋው ጠቦቱን ይወስድ ነበር። ንከው ቁጥር 30፣ በኋላው እከተለውና አንበሳውና ድቡን ማለት ነው። ከኋላውም እከተለውና እመታው ነበር፣ ከአፉም አስጥለው ነበር። በተነሳብኝም ጊዜ ጉሮሮውን ይዤ እመታውና እገለው ነበር። የሆነን መንፈስ እየወጋሁት ነው። እስቲ በል አትችለውም በል እስቲ፣ ጉሮሮውን ይዤ በል እስቲ አስተፋዋለሁ። አልገባህም ማለት ነው። ሃሌሉያ። You have to voice out ማድረግ አለብህ። እስቲ ጉሮሮውን ይዤ በል እስቲ አስተፋዋለሁ። ጉሮሮውን ይዤ አለ እመታውና ገድለው ነበረ። እኔ ባሪያ አንበሳና ድብ መታው፣ ይህም ያልተገረዘ ፍልስጤማዊ፣ ይሄ ያልተገረዘ ፍልስጤማዊ ያው ኧረ ጎራው ያለ እኮ ነው። እየመዘዘ ነው ሰይፉ። ማካታ ያልተገረዘ በፊት ከዛሬ ጀምሮ አይቆመማ። በኔና በአንተ destiny ላይ የቆመ ያልተገረዘ ዛሬ ተነሳ፣ አነሳሁት። እንደ ተግዳሮት በአንተና በእኔና በአንቺ ፊት የቆመ ያልተገረዘ በጌታ በኢየሱስ ስም አነሳሁት፣ አነሳሁት። ስሙ፣ እኔ ባሪያ አንበሳና ድብ መታው፣ ይህም ያልተገረዘ ፍልስጤማዊ የሕያውን አምላክ ጭፍሮች ተገዳድሯልና ተገዳድሯል። I tell you, I tell you፣ በደንብ ስማኝ። እስከ ዛሬ የተገዳደረ ተመቷል። እስከ ዛሬ የተገዳደረን ተመቷል። ይኸው ዛሬ ተመቷል። ተገዳድሯልና ከእርሱ እንዳንዱ ይሆናል አለ። ማራሳፓይ ሜሎፓሪያካስ ዠለቫኪያ ታፓያ ማትሬሊቫሳ ታካያ ሸለባካታፓያ ማትሬቪሊያ ትሬፓሲያ ማሊያላ ሻታፓያ ማርላሳታካፓያ አይለቬሪያ ሳታ ሉትረቪላ ቫጋሳ። Praise God. This is prophetic night. የተገዳደረ ተገንድሷል፣ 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 ተገንድሷል። የተገዳደረ ፋይናንስ ከሆነ ተገንድሷል፣ ተገንድሷል። Whosoever he is ተገንድሷል። ዳዊትም ስሙ፣ ዳዊትም ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር ከዚህ ፍልስጤማዊ እጅ ያስጥለኛል አለ። ሳኦልም ዳዊትን ሂድ፣ እግዚአብሔር ካንተ ጋር ይሆናል አለው። አጠገብ ያለውን ጨብጠውና ሂድ፣ እግዚአብሔር ካንተ ጋር ነው። ቬላ ባላ ባላ ሂድ፣ እግዚአብሔር ካንተ ጋር ነው። Prophesy አድርግበት፣ ዞር ብለህ ንገር። ሂጂ፣ በዛ ጉዳይ ላይ ሂድበት፣ በዛ ጉዳይ ላይ ሂድበት። እግዚአብሔር ካንተ ጋር ነው። I tell እግዚአብሔር ካንቺ ጋር ነው። ሂጂበት፣ ሂድበት። እግዚአብሔር ካንተ ጋር ነው። እግዚአብሔር ካንተ ጋር ነው። እግዚአብሔር ካንቺ ጋር ነው። ሂዱበት፣ ሂድበት፣ ሂጂበት። ለእግዚአብሔር ክብር እልልታ፣ ጭብጨባ፣ ምስጋና፣ ክብርና መ